በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በአንድነት በሶስትነት የሚወደስ የሚሰለስ እኛንም ለዚህ ጊዜና ሰዓት ያደረሰን ልዑለ ባህሪ እግዚአብሔር አምላካችን ስሙ በእውነት የተመሰገነ ይሁን። የእግዚአብሔር ቤተሰቦች ሁላችሁም እንደምን ቆያችሁ? አሚን። የጥበብ የእውቀት ባለቤት የሊቃውንት አምላክ ልዑል እግዚአብሔር ለአበው ለሊቃውንት ምስጢሩን ጥበቡን እንደገለጸላቸው ለእኛም ለባሮቹ ይግለጽልን ያስተምረን። እንደ እግዚአብሔር በጎ ፈቃድ ዛሬ የምንማማረው ፊት ለፊታችን ያው አብይ ጾም ነው። ስለዚህ ስለ አብይ ጾም ጠቅላላ የተወሰኑ ሐሳቦችን እንመለከታለን። በዚህ ትምህርታችን ላይ የምናገኘው በመጀመሪያ ይህን ጾም የጾመው ጌታችን ነው። ስለዚህ ጌታችን ይህን ጾም ለምን ጾመው የሚለውን እንመለከታለን። ከዚህ ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሟል። የጾመው ግን 40 ዕለት ነው። በሌላ አገላለጽ 40 ቀንና 40 ሌሊት ነው ጌታችን የጾመው። ስለዚህ ጌታችን 40 ቀንና 40 ሌሊት መጾሙ ስለምንድን ነው የሚለውን ሁለተኛ እንመለከታለን። ከዛ ባሻገር ደግሞ ለዚህ ጾም አባቶቻችን ምክንያቱን መሰረት እያደረጉ ነገሮችን መሰረት እያደረጉ በዚህ በአብይ ጾም የተፈጸሙና የሚፈጸሙትን ነገሮችን አብነት እያደረጉ ለዚህ ጾም የተለያዩ ስያሜዎችን ሰጥተውታል። ስለዚህ የተወሰኑትን ለዚህ ጾም መጠሪያ የሚሆኑት እነማን ናቸው፣ ለምን የሚሉትን እንመለከታለን ማለት ነው። በስተመጨረሻ ላይ ይህንን አብይ ጾም እንዴት አድርገን ነው የምንጾመው የሚለውን አባቶቻችን ሊቃውንት በቀኖና ቤተክርስቲያን ያስቀመጡልን አለ። እንዴት አድርገን እንደምንጾማቸው እንማማራለን እንደ እግዚአብሔር ፈቃድ ማለት ነው። በመጀመሪያ ይህን ጾም የጾመው የዓለም መድኃኒት የፍጥረት ሁሉ ጌታ የፍጥረት ባለቤት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለምን ጾመው ከተባለ አዳም አባታችን እግዚአብሔር የነገረውን ሳይሆን የሰይጣንን ቃል ሰምቶ አትብላ ተብሎ ሳለ ስቶ ደፍሮ በልቶ ሞትን ኃጢአትን ወደ ዓለም አምጥቶ ነበረ። ስለዚህ አባታችን አዳም በመብል ምክንያት ሞትንና ኃጢአትን ወደዚህ ዓለም አመጣት። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ጾምን መሰረት አድርጎ ጽድቅን፣ ሰላምን፣ ድህነትን ለሰው ልጆች ሰጣት። ስለዚህ በመብል ምክንያት ኃጢአት ወደ ዓለም ገባ። በዚህም መብል የውድቀት የሞት የኃጢአት ምክንያት ሆኖ ነበረ። ለድህነት ደግሞ ለጽድቅ ስራ ለትሩፋት ደግሞ መሰረቱ ጾም ነው ሲለን ጌታችን ከሁሉ በፊት አስቀድሞ ጾምን ጾሟል ማለት ነው። ሌላው ሁለተኛው ምክንያት ደግሞ ምንድነው? የነገሮች ሁሉ የስራዎች ሁሉ መሰረቷ ጾም መሆኗን ለማጠየቅ ነው። መዋዕለ ስብከቱን ከመጀመሩ በፊት በዮሐንስ እጅ ከተጠመቀ በኋላ ቀጥታ ሳይውል ሳያድር ገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት ጾሟል። ከዛ በኋላ ነው ሐዋርያትን ይመርጣል፣ ዶኪማስ ቤት ይሄዳል፣ መዋዕለ ስብከቱን እንዲያድርጎ ይቀጥላል ጌታችን። ስለዚህ ሰው መንፈሳዊ ስራ ለመስራት ሲያስብ ስጋዊ ስራም ቢሆን የትኛውንም አይነት ስራ ሲጀምር ጾምን መሰረት ማድረግ እንዳለበት አብነት ሆኖናል። ዛሬም ደግሞ አባቶቻችን ክርስቶስን አብነት አድርገው ለምሳሌ ጳጳሳትም ካህናትም በአጠቃላይ ሲሾሙ ከተሾሙ በኋላ 40 ቀን ከጾሙ በኋላ ነው አገልግሎትን የሚጀምሩት። ዲያቆን ከተሾመ በኋላ እንደ ተሾመ ዕለቱ ነው አገልግሎት መጀመር አይፈቀድለትም። 40 ቀን ከጾመ በኋላ ነው አገልግሎትን የሚፈጽመው። ይሄ በአጠቃላይ ካህናትን ማለት ነው። እንደው አልተለመደም እንጂ ጋብቻም እኮ ስርዓቱ ቀኖና ቤተክርስቲያን ፍትሐ ነገሥቱ ላይ የሚያዘው ነገር አለ። ያው ብዙ አልተለመደም እንጂ ከጋብቻ በኋላ የሚደረግ 40 ጾም አለ። ብዙ ጊዜ ግን አልተለመደም። ስለዚህ አባቶቻችን ይህንን አብነት አድርገው ጌታችን ለመዋዕለ ስብከቱ ለአድኅኖተ ሰብእ መጀመሪያ ያስቀደመው ጾምን ነው። ለዛ ነው አባቶቻችን ሐዋርያትም ጸጋ መንፈስ ቅዱስ ከወረደላቸው በኋላ ቀጥታ በየአገልግሎት በየሀገረ ስብከት አልሄዱም። 40 ቀን ጾመዋል። ይኸውም ከበዓለ 50 በኋላ የምንጾመው የሰኔ ጾም ወይንም የሐዋርያት ጾም የምንለው አባቶቻችን ሐዋርያት ጸጋ መንፈስ ቅዱስ ከወረደላቸው በኋላ አስቀድመው የጾሙት 40 ጾም ነው ማለት ነው። ስለዚህ የነገሮች የትሩፋቶች ሁሉ መሰረቱ ጾም ነው ለማለት ጌታችን ጾሟል ለማለት ነው። እነዚህ ሁለት ምክንያቶች ነው። እንዲህ ከሆነ ጌታችን 40 ቀን ለምንድን ነው የጾመው ካልን አባታችን አዳም 40 ቀን ቆይቶ ገነት ገብቷል። የ30 ዓመት ጎልማሳ ሆኖ ተፈጠረ። 40 ቀን ያህል ኤልዳ የተባለች ወይንም ቀራንዮ የተባለችው ስፍራ ላይ ቅዱሳን መላእክት ገነት ከገባ በኋላ እንዴት ባለ ኑሮ መኖር እንዳለበት ሲያስተምሩት፣ ስለ ገነት ኑሮ ሲያስተምሩት 40 ቀን ያህል ትምህርትን ሰጥተውታል። ከ40 ቀን በኋላ ነው ገነትን ያገኘው። ስለዚህ አባታችን አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ ከ40 ቀን በኋላ ያገኛትን ገነትን አጥቷልና ጌታችንም አባታችን አዳም በ40ኛው ቀኑ ከተፈጠረ ማለት ነው፣ በ40ኛው ቀኑ ያገኛትን ገነትን እንደመለሰለት እንደካሰለት ለማጠየቅ 40 ቀን ጾሟል ማለት ነው። ከዚህ ባሻገር ወንድም ሆነ ሴት ልጅ፣ ሁለተኛው ምክንያት ወንድም ሆነ ሴት ልጅ ተስዕሎተ መልክ የሚሳልለት በ40ኛው ቀን ነው። ልክ አንድ ሰው እናትና አባቱ ከተገናኙ ጊዜ ጀምሮ ከተጸነሰ ጀምሮ ጽንሱ እስከ 40ኛ ቀን ያለው ውሃ ነው የሚሆነው። ከዚህ በኋላ ልክ 40ኛው ቀን እንደ ደም ጭራ መስሎ ወይንም ተስሎተ መልክ ይባላል በቤተ ክርስቲያን ይሳልለታል። በሌላ አገላለጽ ኋላ ገዝፈው እጁ እግሩ ከመታየታቸው በፊት አስቀድሞ ግን በ40ኛው ቀን እንደ ጭራ መስለው ይታያሉ። ነገ አድገው ሕዋሳቱ የሚለዩ ሆነው እስኪገኙ ድረስ መጀመሪያ በ40ኛው ቀን ጭራ መስለው ይታያሉ። ይሄ ለወንድም ለሴትም በ40ኛው ቀን ይፈጸምለታል። በ40ኛው ቀን ጭራ መስሎ ይታያል። በሂደት ደግሞ 3 ወር ሲሞላው 6 ወር ሲሞላው ደግሞ ሕዋሳቱ እየገዘፉ እየተለዩ አካልን የመግዛት ወይንም ደግሞ ምልአተ አካል የመድረስ ይደርሳል ማለት ነው ጽንሱ። ስለዚህ ሰው ወንድም ሆነ ሴት በ40ኛው ቀን ተስዕሎተ መልክ ይሳልለታል። ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀን የጾመው ወንድም ሆነ ሴት በ40 ቀን ተስዕሎተ መልክ ለተፈጸመለት ሁሉ እንደ ካሰልን ለማጠየቅ ለኛ ድህነቱን ለሁሉም ለፍጥረት ሁሉ እንደሰጠ ለማጠየቅ በ40 ቀን ተስዕሎተ መልክ የማይሳልለት ማንም የለም ማለት ነው። ሁሉም ሰው 40 ቀን ተስዕሎተ መልክ ይሳልለታል። በዚሁ አጋጣሚ ሰው የ40 ቀን እድሌ ነው ይላል። ዓለሙ እንዴት እንደሚተረጉሙ አናቅም። በእርግጥ በተሳሳተ መንገድ ነው የሚተረጉመው። በቤተ ክርስቲያናችን ግን የ40 ቀን እድል አለ ወይ ከተባለ አዎ የ40 ቀን እድል አለ። ምንድነው የ40 ቀን እድል ከተባለም ሰው ቅድም እንዳልኳችሁ ወንድም ሆነ ሴት በ40ኛው ቀን ተስዕሎተ መልክ ይሳልለታል። ሕዋሳቱ ውሃ ከመሆን ወደ አካል መሆን ይቀየራሉ። ስለዚህ በ40 ቀን በተሰጠው በተሳለለት በተቀረጸለት እጁ ሰው ቢመጸውት ገነት ይገባል፣ ቢሰርቅ ደግሞ ገሃነመ እሳት ይገባል። በ40 ቀን በተሰጠው አንደበቱ ቢመሰክርበት፣ ቢመክርበት፣ ቢጸልይበት፣ ቢያመሰግንበት ገነት ይገባል። ቢሳደብበት፣ ቢነቅፍበት ደግሞ ገሃነም ይገባል። ስለዚህ ሰው የሚኮነነው ወይ ደግሞ የሚጸድቀው በ40 ቀን በተሰጠው ሕዋሳቱ ነው። ስለዚህ በ40 ቀን እድሌ ነው ማለት በ40 ቀን በተሰጠው ሰው ሕዋስ ወይ ይጸድቃል ወይ ይኮነናል ለማለት ነው። በዚሁ አጋጣሚ ቅዱስ ዳዊትም ጻድቃንና ኃጥአን በማኅፀን ተለዩ ሲለን እግዚአብሔር አምላክ አንዱን ጻድቅ አንዱን ኃጥእ አደረገው ማለት አይደለም። ግን ሰው በ40 ቀን በተሳለለት በእናቱ ማኅፀን ሳለ በተሳለለት እጅ ወይንም እግር ይመጸውትበታል ወይስ ይሰርቅበታል የሚለው እግዚአብሔር አምላክ ያውቀዋል ለማለት ነው። በማኅፀን ተለዩ እንኳን በማኅፀን ይቅርና ዓለም ሳይፈጠር በፊት እኛ ዛሬ የምናደርገው ነገር ይታወቃል። ስለዚህ በማኅፀን ኃጥአንና ጻድቃን ተለዩ ማለት እግዚአብሔር አምላክ ወደፊት ሰው በ40 ቀን የተሳለለት ይህ ሰው ይሰርቃል ወይስ ደግሞ ይመጸውታል የሚለውን ነገር ያውቀዋል ለማለት ጻድቃንና ኃጥአን በማኅፀን ተለዩ ብሎ ዳዊት ገልጾልናል። ወደ ትምህርቱ ስንመለስ ጌታችን 40 ቀን የጾመው ግን በ40 ቀን ተስሎተ መልክ ለተሳለለት የሰው ልጅ ሁሉ ካሳ እንደፈጸመ ለማጠየቅ 40 ቀን ጾሟል ለማለት ነው። ሶስተኛው ምክንያት ደግሞ ሊቀ ነቢያት ሙሴ 40 ቀን ጾሞ ጸልዮ ሕዝበ እስራኤልን ባህር ኤርትራን አሻግሯል። ወልደ እግዚአብሔርም 40 ቀን ጾሞ ነፍሳትን ከሲኦል ወደ ገነት አሻግሯል። ዳግመኛም ሊቀ ነቢያት ሙሴ 40 ቀን ጾሞ ሕገ ኦሪትን ተቀብሏል። በሌላ አገላለጽ ሰውን እስራኤልን ከሕገ ልቦና ወደ ሕገ ኦሪት አሸጋግሯል። 40 ቀን ጾሞ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀን ጾሞ ከሕገ ኦሪት ወደ ሕገ ወንጌል አሻግሮናል። እነ ኤልያስም 40 ቀን ጾመው ባህር ዮርዳኖስ ተሻግረው ወደ ገነት ሂደዋል። እናንተም 40 ቀን ብትጾሙ ገነት ትገባላችሁ ለማለት 40 ቀን ጾሟል ጌታ። ስለዚህ 40 ቀን የሆነበት ምክንያት እነዚህ ናቸው። ከዚህ በተረፈ ጌታችን ነቢያት አስቀድመው ይወርዳል ይወለዳል ብለው የጾሙት 40 ቀን ነው። ስለዚህ አትርፎ ቢጾም አተረፈ፣ አጉድሎ ቢጾም አጎደለ ብለው አይሁድ ሕገኛ ደገኛይቱን ሕገ ወንጌልን ከመቀበል በተከለከሉ ነበረ። ስለዚህ የነቢያቱን ጾም ጠብቆ 40 ቀን ጾሟል ጌታችን። 40 ቀን የጾመበት ይሄ ነው ምክንያቱ። የማቴዎስ ወንጌል ምዕራፍ 4 ላይ እናገኘዋለን ሐሳቡን፣ ጌታ 40 ቀን 40 ሌሊት እንደጾመ ማለት ነው። የጌታን ጾም በአጠቃላይ እዛ ጋር ታገኙታላችሁ፣ የማቴዎስ ወንጌል ምዕራፍ 4 ላይ ማለት ነው። ጌታችን እንዳልኳችሁ በወንጌልም እንደተገለጸው 40 ቀንና 40 ሌሊት ጾሞ ሳለ ታዲያ እኛ ለምንድን ነው 55 ዕለት የምንጾመው የሚለው ጥያቄ ይነሳል። በመጀመሪያ 55 ቀን እንዲጾም የሆነው መሰረቱ ሐዋርያት ናቸው። ሐዋርያት አባቶቻችን ጌታ የጾመውን ጾም ሲጾሙ እሁድን እሁድን ይዘው አንድም ይላሉ ሊቃውንቱ ቅዳሜና እሁድን አስበው ሲደምሩት 40 ቀን ከመሙላት ይጎልባቸዋል። ምክንያቱም ቅዳሜና እሁድን ከጥሉላት ምግብ ወይንም ከእንስሳት ተዋጽኦ ምግቦች ብንታቀሙ ባንበላባቸውም ምግብ ከመብላት ግን አንከለከልም። የምንጾመው ከጥሉላት ምግብ ከእንስሳት ተዋጽኦ ብቻ ነው። ስለዚህ ይሄ ደግሞ 40 ቀን ጾም የሚለውን ስለማይፈጽም ስለማያሟላ አባቶቻችን ምን አደረጉ? እሁድንና ቅዳሜን አውጥተው አውጥተው ጾሙት። በእርግጥ ፍትሐ ነገሥታችን ቀኖና ቤተክርስቲያን ምንድን ነው የሚለው? እሁድ እሁድን አውጥተው ጾሙት ነው የሚለው። እና 5 ቀን እሁድ እሁድን ሲያወጡ 5 ቀን ቢጎልባቸው ይላል 5 ቀን ጾሙት። ስለዚህ መጀመሪያ ላይ አሁን የምንጾመው ሐዋርያት የጾሙት ጾም ነው ይባላል። ጾመ ሕርቃን የምንለው ማለት ነው። እንደገና ደግሞ ምን አደረጉ? ሰሞነ ሕማማትን ደግሞ ለብቻው አባቶቻችን ሐዋርያት ጾመዋል። ስለዚህ ፊት ለፊት ያለውንም ኋላ ላይ ያለውንም አባቶቻችን ሐዋርያት ጾመውታል ማለት ነው። ፊት ለፊት ላይ ያለውን እሁድን አውጣተው ለማስተካከል ብለው የጾሙት ነው። ኋላ ላይ ያለውን ደግሞ የጌታ ሕማሙን ደግሞ ለብቻ ለይተው ይጾሙት ስለነበረ አጠቃላይ ከፊትም ከኋላም ያለው ሲደመር 55 ቀን ይሆናል ከጌታ 40 ጾም ውጪ ማለት ነው። ከዛ በተረፈ ኋላም ደግሞ ያሉ ሊቃውንት ይሄን ሐሳብ ይዘው ቅዳሜና እሁድን ደግሞ አውጥተው ሲያዩት በአጠቃላይ 15 ቀን ይሆናል። 15 ቀን ይሆናል። ቅዳሜን እሁድን በአጠቃላይ 40ው ቀንን ስደምሩት 15 ቀን ይሆናል። ስለዚህ 40 ቀን የሚሆነው ቅድም እንዳልኳችሁ አይሞላም ማለት ነው። 55 ቀን የሚጾመው ትክክለኛ ጌታ የጾመው 40 ቀን ስለሆነ 40ውን ቀን ለማምጣት ነው ማለት ነው። ቅዳሜና እሁድን ስለማንጾመው 15ቱ ቀን ሲጨመር ቅዳሜና እሁድን አሟልቶ ማለት ነው።
ሸፍኖ 40 ቀን የሚለውን የጌታን ጾም የሚያሟላ ስለሆነ 40 ቀን እንደገና 40 ሌሊት ወይንም 40 ዕለት መጾሙን ለማጠየቅ ነው ማለት ነው። ስለዚህ አንደኛው ምክንያት ምንድነው? ቅዳሜና እሁድ በአጠቃላይ 40 ቀን የሚለውን ስለማያሟሉ እነዚህ የቅዳሜና እሁድን ለመሸፈን ተብሎ የመጣ ነው ማለት ነው። 15ቱ ቀን የተጨመረው አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት ደግሞ በመጀመሪያ ላይ ያለው እንግዲህ የጌታ ጾም የሚባለው ከቅድስት ሰኞ እስከ ኒቆዲሞስ አርብ ድረስ ያለው ነው። መጀመሪያ ያለው ጾመ ሕርቃን አይደመርም። ኋላ ላይ ያለው ደግሞ ሰሞነ ሕማማት አይደመርም። የጌታ ጾም የምትባለው ከቅድስት ሰኞ እስከ ኒቆዲሞስ ይቅርታ አርብ ድረስ ያለው ነው። ስለዚህ ከፊት ለፊት ያለው ለምንድን ነው የተጨመረው ሲባል አንደኛ ጾመ ሕርቃን ነው። ጾመ ሕርቃን የተባለበት ምክንያት ሕርቃን የተባለው የቢዛንታኒያ ወይንም ደግሞ የሮም ንጉስ የነበረ ነው። የፋርስ ንጉስ ደግሞ ፎቃ የሚባል ንጉስ ነበረ። በአንድ ወቅት ይሄ የፋርስ ንጉስ ፎቃ የተባለው ወደ ኢየሩሳሌም መጥቶ በኢየሩሳሌም ቤተ መቅደስ ውስጥ የነበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ማርኮ ወደ ሀገሩ ይወስደዋል። ከዚህም በኋላ የኢየሩሳሌም ሰዎች ወደ ሮም ንጉስ ወደ ሕርቃን እባክህን እርዳን፣ ምንም እንኳን ሁለት አካል አንድ ባህሪ በማለት ብንለያይም ወረደ ተወለደ በማለት ግን አንድ ነን። ስለዚህ የጌታችንን መስቀል አስመልስልን ብለው ይጠይቁታል። ሕርቃንም አይ እሱ መች ገዶኝ፣ ያሳሰበኝ ግን ሐዋርያት ሰው የገደለ መላ ዘመኑን ይጹም ብለዋል። እኔ ደግሞ ይህን ማድረግ አይቻለኝም፣ መላ ዘመኔ እንዴት እጾማለሁ ብሎ ይመልስላቸዋል። የኢየሩሳሌም ሰዎች ምን አሉት? ግድ የለህም፣ ቅዱስ ዳዊት የሰው ዕድሜ 70 ነው ቢበረታ 80 ነው። ይህንን ደግሞ እኛ ተከፋፍለን እንጾምልሃለን ይሉታል። ከዚህ በኋላ እያንዳንዳቸው አምስት አምስት ቀን ወይንም አንዳንድ ሱባኤ ደርሶባቸዋል። እንደዛ አድርገው ጾሙለት። እርሱ ሄዶ ፋርስ ደርሶ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀሉን አስመልሶላቸዋል። አስቀድሞ ቅድም እንዳልኳችሁ ይህን ጾም ሐዋርያትም ጾመውታል ብያችኋለሁ። ሐዋርያት የጾሙት መሆኑን ያወቁ ሰዎች ጾሙን በተከታታይ እየጾሙት ቀጥለውታል። ጾሙ ግን ሐዋርያት እንደ ጾሙት ያላወቁ ሰዎች ግን አንድ ጊዜ ብቻ ጾመው ትተውታል። ኋላ ግን ሰለስቱ ምዕት ምን አሉ? ይህ ጾም ከአብይ ጾም ጋር ሳይለይ ፊት ለፊት እንድንጾመው ይሁን ብለው ስርዓትን ቀኖናን ስላበጁልን ዛሬ ከጌታችን ጾም በፊት አስቀድመን አንድ ሳምንት ለጌታችን ጾም መዘጋጃ እንዲሆን የእርቃንን ነገር የምናስብበት እንዲሆን ትልቅ ስራም የተሰራበት የመስቀሉ ነገር ነው። ከሕማማት ጋር ከአብይ ጾም ጋር ከጌታ ጋር የሚገናኝ ነው ማለት ነው። ያኛው የመስቀሉን ነገር ለማስመለስ የተደረገ ጾም ስለሆነ አብሮ ይጾም ብለው አባቶቻችን ሰለስቱ ምዕት ስለሰሩልን ጾመ ሕርቃንን አስቀድመን እንጾመዋለን። ሌላ ስሙ ዘወረደ ይባላል። ለምን? ምክንያቱን ኋላ ላይ እናነሳለን። ሁለተኛው ደግሞ ከቅድስት ጀምሮ እስከ ኒቆዲሞስ ብያችኋለሁ። ከኒቆዲሞስ በኋላ ደግሞ ሰሞነ ሕማማት ይመጣል። ሰሞነ ሕማማትን ደግሞ ቅድም እንዳልኳችሁ አባቶቻችን ሐዋርያት ለይተው ሕማሙን ደግሞ ብቻ ማሰብ ይገባናል ብለው የጾሙት ጾም ነው። ስለዚህ አጠቃላይ 55 ቀን የሚሆነው ቅዳሜና እሁድ ታስቦ አንድም ደግሞ ጾመ ሕርቃንና ሰሞነ ሕማማት ታስቦ እንደሆነ ማስተዋል ያስፈልጋል ማለት ነው። ሌላው የዚህ ጾም ስያሜዎችን በተወሰነ መልኩ ማየት ያስፈልጋል። የመጀመሪያው ሳምንት ጾመ ሕርቃን ይባላል። ምክንያቱ የቅድሙ ነው። እንደገና ዘወረደ ይባላል። ይኸውም ወልደ እግዚአብሔር የሰው ልጆችን ለማዳን ከሰማያት መውረዱን ከድንግል መወለዱን የሚነገርበት ዕለት ወይንም ሳምንት ስለሆነ ነው። ከሰማያት ወረደ ስንል ግን እዛ ተወስኖ እዚህ የሌለ ሆኖ ከዛ ወደዚህ ወረደ ማለት አይደለም።
ለእግዚአብሔር አምላክ በቦታ መወሰን የለበትም። በዓለም ሙሉ ነው ጌታችን። ስለዚህ ከሰማያት ወረደ ማለት ከክብሩ ከልዕልናው ዝቅ ብሎ እንደ ሰው የባሪያውን መልክ ይዞ መገረፉን ለኛ ብሎ ያደረገውን ያድኖትን ስራ የምንዘክርበት ነው። ስለዚህ ከሰማያት ወረደ ሲላችሁ ሰማይ የተባለው ልዕልናውን ነው፣ እበዩን ነው፣ ክብሩን ነው፣ አምላክነቱን ነው። የማይታመም ባህሪ ያለው አምላካችን ግን አብይ የሆነ እግዚአብሔር ግን ልዑል የሆነ እግዚአብሔር ግን የሰው ልጆችን ለማዳን ብሎ ሰው ሆኖ ተገርፏል፣ ተሰቅሏል፣ ሞቷል፣ ተቀብሯል። ይሄ ምን ያሰኘዋል? ወረደ ወደ ማለት ያሰኘዋል። ከዚህ ባተረፈ ዮሐንስ አፈወርቅ ምን ይላል? ወረደ ሲል ስትሰማ እዚህ የሌለ ሆኖ ከሌለበት ወዳለበት የሚመጣ እንዳይመስልህ። ነገር ግን እኛ የሰው ልጆች በበደላችን ምክንያት ከእግዚአብሔር ሸሽተን ርቀን ነበረ። ወረደ ማለትም ቀረበን፣ ታረቀን ማለት ነው ብሎ ተርጉሞታል። የሰው ልጅ ምን ያህል ከእግዚአብሔር በኃጢአቱ ተለይቶ ሸሽቶ እንደነበረ ለማመላከት ወረደ ይባላል። ወረደ ማለት ወደኛ ቀረበን፣ ታረቀን ማለት ነው እንጂ የቦታን መውረድና መውጣትን የሚያሳይ አይደለም። ምክንያቱም እግዚአብሔር የሌለበት ቦታ የለም፣ በዓለም ሙሉ ነውና። ወረደ ወጣ ተብሎ የሚነገር ውስን ለሆነ እንደ ሰው ላለ ፍጥረት ነው ማለት ነው። ስለዚህ ከሰማያት መውረዱን ከድንግል መወለዱን የምንዘክርበት ነው። የዮሐንስ ወንጌል ምዕራፍ 7 ላይ የሰው ልጆችን ለማዳን መጣ ብሎ የገለጸው ነው ማለት ነው። ሁለተኛው ሳምንት ደግሞ የጌታ ጾም የሚጀምርበት ቅድስት ተብላ የምትጠራው ሳምንት ነች። ቅድስት የተባለችው ምክንያት አንደኛ የጌታ ጾም መጀመሪያ ስለሆነች ነው፣ የተለየች መሆኗን ነው። ቅድስት የተለየች ተብሎ ይተረጎማል። ቅዱስ የሚለው ራሱ ልዩ፣ ጽኑ፣ ክቡር ተብሎ ይተረጎማል። ንጹህ ተብሎ ይተረጎማል። ቅድስትም ሲባል በተቃራኒው ንጽሕት፣ ልዩ፣ የተለየች፣ የከበረች፣ ንጹህ፣ ንጽሕት የሆነች ተብሎ ይተረጎማል። ስለዚህ ቅድስት የተባለችው ለምንድን ነው? ነቢያት ከጾሙት ጾም ይለያል። ሁሉ ከጾሙት ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም የተለየ ነው። ምክንያቱ ከተባለ ፍጡርስ ቢጾም ጾም ይስማማዋል፣ መጾም ይገባዋል። ጾም ሆኖ በባህሪው ያለውን ፍትወትን የሚያርቀው ፍጡር ቢጾም አያስደንቅም። አምላክ ግን ሲጾም ይሄ የሚያስደንቅ ነገር ነው። ሌላውን ጾም ነቢያት ነው የጾሙት። እነ ኤልያስ ብሩካን ነው የጾሙት። እነ ዕዝራ እውቀት እንዲገለጽላቸው ነው የጻፉት። ነቢያቱ ውረድ ተወለድ ብለው ነው የጾሙት። ስለዚህ የሌሎቹ ጾም ምንድነው ሲባል የፍጡር ጾም ነው። ይሄ ግን አብይ እግዚአብሔር እየተባለ የሚወደስ ጌታ የጾሙ ጾም በመሆኑ ቅድስት ተብላ መለየቷ ለምንድን ነው? የተለየች ጾም ፈጣሪ ክርስቶስ የጾማት በመሆኗ ለማጠየቅ ነው። ሌላው በዚህ ሳምንት ቅድስት በምትለው ማለት ነው ሰንበትንም አንድ ላይ እናስብባታለን። ቀደሳ ወአክበራ ወአላላ ብሎ ቅዱስ ያሬድ ያመሰገናት በመጽሐፍ ቅዱስም ኦሪት ዘፍጥረት ላይ እንደተገለጸው ማን ነው ሰንበትንም ባረካት ቀደሳት ተብሎ ተገልጿል። ሰንበትን ቀደሳት አከበራት። ስለዚህ ቅድስት የሆነ ሰንበትንም አንድ ላይ የምናስብበት ሳምንት ነው። ለዚህም ቅድስት ይባላል ማለት ነው። ሁለተኛው ሳምንት ቅድስት ነው። ሶስተኛው ሳምንት ደግሞ ምኩራብ ይባላል። ይኸውም ጌታችን በምኩራብ ተገኝቶ እንዳስተማረ፣ ድውያንን እንደፈወሰ እነዚህን ሁሉ የምናስብበት ሳምንት ይሆናል ማለት ነው። ቀጥሎ ደግሞ መጻጉዕ ይባላል። አራተኛው ሳምንት መጻጉዕ ነው። ይኸውም ደግሞ በሽተኞችን፣ ድውያንን፣ ህሙማንን በአጠቃላይ መጻጉዖችን እንዳዳነ እንደፈወሰ የሚያጠይቅ ወይንም ደግሞ የሚዘከርበት ሳምንት ነው። ህሙማነ ነፍስን በቃለ ወንጌሉ ሕሙማነ ሥጋን በእጁ ተአምራት ያዳነበት ነገሮችን ወይንም ደግሞ ድንቅ ስራውን የምንዘክርበት ሳምንት መጻጉዕ ይባላል ማለት ነው። ቀጥለን ጾመ እኩሌታ ሳምንት የምትሆነው ደግሞ ደብረ ዘይት ነው። ደብረ ዘይት ጌታችን መድኃኒታችን ኢየሱስ ክርስቶስ የምጽአቱን ነገር የፍርድ ዕለትን ለአባቶቻችን ሐዋርያት የገለጸበት ዕለት በመሆኑ ወይንም ደግሞ ጊዜ የሚታሰብበት፣ ስለ ምጽአት የሚነገርበት፣ ስለ ፍርድ ሁኔታ የሚነገርበት፣ የጌታችን ዳግም መምጣት የሚዘከርበት ሳምንት ነው ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ ይላችኋል በፍርድ ቀን የሚለው ቃል ስለተናገረ በደብረ ዘይት ጊዜ ብዙ ጊዜ ምጽዋት አብዝቶ ይደረጋል። ድሃው እንኳን ባይኖረው ቢያጣ ውሃን ምጽዋት አድርጎ ይሰጣል። ለምን? ይህቺ ጊዜ ዕለተ ምጽአት የተነገረባት ነች። ስለዚህ ስትመጣ በዕለተ ምጽአት በፍርድ ቀን ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ ብለህ ከምታወደሳቸው ቅዱሳን ጋር ደምረን ለማለት በዚህኛው ሳምንት አብዝቶ ምጽዋት የሚደረግበት ሳምንት ነው። ከቃሉ ጋር ለማገናኘት እንጂ ምጽዋት ጊዜን ቦታን መድበን የምናደርገው እንዳልሆነ ማወቅ ያስፈልጋል። ግን ከቃሉ ጋር የተያያዘ ትምህርት ስላለው በዚህ ሳምንት አብዝቶ ምጽዋት የሚደረግበት ሳምንት ይሆናል ማለት ነው። ከደብረ ዘይት በኋላ ቀጥሎ ያለው ደግሞ ገብርኄር ነው። ገብርኄር ነው። ገብርኄር ማለት ገብር ማለት ባሪያ አገልጋይ ማለት ነው። ኄር ማለት ቸር ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለአንዱ አንድ መክሊት ሰጠው፣ ለአንደኛው ሁለት መክሊት ሰጠው፣ ለአንደኛው ደግሞ አምስት መክሊት ተሰጠው። እኔ እስክመጣ ድረስ በሰጠኋችሁ መክሊት አትርፋችሁ ጠብቁኝ አላቸው። አምስትና ሁለት የተሰጣቸው አትርፈው ተገኙ። ወልደ እግዚአብሔርም ላለው ይጨመርለታል፣ በጥቂቱ ታምናችኋል፣ በብዙ ትሾማላችሁ አላቸው። አንዱ ግን መሬት ላይ ቀበረው። ከዚህም በኋላ ጌታችን ሲመጣ አንተ ካልዘራህበት የምታጭድ፣ ካላስቀመጥክበት የምታነሳ ክፉ ጨካኝ መሆንን ስላወቅኩ ኋላ ገንዘቤን አምጣ ብለህ አስጨንቀህ እንዳትይዘኝ ገንዘብህን አስቀምጬልሃለሁ ያውልህ ብሎ ሰጠው። ጌታችንም አንተ ሰው አስቀድመህ እኮ እንደ ሌሎቹ ባሪያዎች አተርፍበታለሁ እንዳሉት አተርፈውም እንደተገኙት አልሆንም፣ አላተርፍበትም፣ አልደክምበትም ብትለኝ ለሌላ ሰው ሰጠዋለሁ፣ ሌላውም ያተርፍበት ነበር። አንተ ግን ይሄን አላደረክም። ይልቁንም ክፉና ጨካኝ ንጉሥ መሆኔን አንተ ትናገራለህ። ስለዚህ ኩነኔ ይገባሃል ብሎ ፍርድን ይሰጠዋል። ይህን ቀን ስለ በጎ አገልጋዮች፣ መልካም አገልጋዮች የሚዘከርበት የሚነገርበት፣ እኛም ክፉ ሳንሆን በጎ አገልጋይ መሆን እንዳለብን የትምህርቱ የሚሰጠን ሳምንት ነው ማለት ነው። በመቀጠል ኒቆዲሞስ ነው። ኒቆዲሞስ የዮሐንስ ወንጌል ምዕራፍ 3 ላይ የምናገኘው ታሪክ ነው። በሌሊት እየመጣ ጌታን ቁጭ ብሎ ከእግሩ ስር ይማር የነበረ ነው። ስለዚህ የሱ የሚዘከርበት ሳምንት ነው። ከኒቆዲሞስ በኋላ ያው ሆሳዕና ነው። ከዛ ሰሞነ ሕማማት ይመጣል ማለት ነው። እነሱ ሰሞነ ሕማማት ላይ ያሉ ስርዓቶችን ያው ጊዜ ወስደን ሲቃረብ ደግሞ ሰፊ ስርዓት ስላለው እዛ ጋራ የምናየው ይሆናል ማለት ነው። በመቀጠል ይህ ጾም የተለያዩ ስያሜዎች አሉት። አንደኛ አብይ ጾም ይባላል። አብይ ጾም የተባለበት ምክንያት አብይ እግዚአብሔር በብዙ አኮቴቱ እየተባለ የሚወደስ ጌታ የጾመው ጾም በመሆኑ አብይ ጾም ይባላል። ፍጡር ሳይሆን ፈጣሪ የጾመው ጾም ነው፣ አብይ ጾም ይባላል ማለት ነው። ታላቅ ጾም መሆኑን ለማዘከር ነው። ያም ብቻ አይደለም፣ አብይ ጾም መሆኑን አውቀው ሰዎች ተጠንቅቀው የሚጾሙት ጾም ነው። ባልና ሚስት ባልጋ አይገናኙበትም። የላመ የጣመ ነገር አይመገቡም። ሁሉም ሰው ማለት ነው። በዚህ ጊዜ በአብይ ጾም ድግስ አድርጎ ብሉልኝ ጠጡልኝ የሚባል ነገር የለም። ሹመትን እንኳን ቢያገኙ ሰው ሹመት አግኝቻለሁ ብሎ ደስታንና ሐሴትን ማድረግ አይገባም።
ረጋ የሚሉበት፣ የሚያለቅሱበት፣ የሚሰበሰቡበት፣ ነገረ ክርስቶስን ነገረ ስቅለቱን የሚያስቡበት ስለሆነ አብይ ጾም ይባላል። ሌላው ከጾሙ ዕለታት ቁጥር መብዛት የተነሳ አብይ ጾም ተብሏል። ሌሎቹ አሁን ትልቁ ጾም የሚባለው ያው 40 ጾም ነው እንግዲህ። ስለዚህ ከ40 ጾም ቀጥሎ ትልቁ ጾም ምንድነው? 55 ቀን የምንጾመው ነው። የልደትን ጾም እንደሚታወቀው 44 ቀን ነው የምንጾመው። ይህን ጾም ግን 55 ቀን ነው የምንጾመው። ስለዚህ በምንጾማቸው በጾም ውስጥ ባሉ ዕለታት ከሌሎቹ አጽዋማት የሚበልጥ ስለሆነ አብይ ጾም ይባላል ማለት ነው። ሌላው ጾመ ሁዳዴ ይባላል። ሁዳዴ ማለት የንጉስ እርሻ፣ አንድ ባለሀብት ገባሮችን ያመጣና ወይንም ደግሞ አርሳችሁ ላረሳችሁበት መሬት የተወሰነ ክፍል ትከፍሉኛላችሁ ይላቸዋል። ስለዚህ ገባሪዎቹ የራሳቸውን ድርሻ የሚወስዱት እንዳለ ሆኖ ነገር ግን ለንጉሱ ወይንም ለባለ ሀብቱ የሚገባውን እንሰጣለን ብለው የሚያርሱት የሚተጉበት እርሻ ነው። ሁዳዴ ማለት የእርሻ ሰፊ እርሻ ማለት ነው። ለንጉስ ለባለ ሀብት የሚሰጥ ወይንም ደግሞ የሚዘከርበት እርሻ ነው ማለት ነው ሁዳዴ ማለት። ስለዚህ አሁንም ይሄ ጾም ሁዳዴ መባሉ ታላቁ ጌታ ንጉሠ ነገሥትን መጾሙን እያሰብን የምንጾመው በመሆኑ ጾመ ሁዳዴ ይባላል። ሌላው የድል ጾም ይባላል። ምክንያቱም ሰይጣን ዳቢሎስ አዳምና ሔዋንን በጾም ጥሏቸዋል። ጌታ ደግሞ በጾም ርኩስ መንፈስን አርቆታል። ገዳመ ቆሮንቶስ ከገባ በኋላ 40 ቀን 40 ሌሊት ከጾመ በኋላ ሰይጣን ሊፈትነው መጣ። ጌታችንም ገስጾ ድል አድርጎ አሸነፈው ወይንም አባረረው ይላል። እንደ ሰውነቱ ነው የምናወራው እንግዲህ። ስለዚህ የድል ጾም ነው። ሌላው ደግሞ የመሸጋገሪያ ጾም ነው። የመሸጋገሪያ ጾም ነው። ቅድም ስናነሳ ሊቀ ነቢያት ሙሴ 40 ቀን ጾሞ ከሕገ ልቦና ወደ ሕገ ኦሪት አሸጋግሯል። ጌታችንም ከሕገ ኦሪት ወደ ሕገ ወንጌል የሚያሸጋግርበት ጾም ነው። አንድም ከገሃነመ እሳት ነፍሳትን ከሲኦል ወደ ገነት የሚያሸጋግርበት ጾም ስለሆነ የመሸጋገሪያ ጾም ይባላል። እነዚህ ስያሜዎቹ ናቸው። እንዳይሰፋብን እዚሁ ላይ ይበቃናል። ቀጣይ ደግሞ ሌሎች ትምህርቶችን እንደ እግዚአብሔር ፍቃድ በተለይ መሀል መሀል ላይ መጾም እንደሚገባን፣ ለምን እንደምንጾም፣ አንዳንዶች በጾም ላይ የሚያነሱት ጥያቄ አለ። ጌታችን ጾሞልናል የሚሉ አሉ። ግን ጌታችን ለሐዋርያት እንኳን ምንድን ያላቸው? ሙሽራው ከነሱ ከሄደ በኋላ ይጾማሉ ብሏቸዋል እንጂ ጾም አያስፈልግም አላለም። እኔ ጾሜላችኋለሁ በቃ ተውት አላለም። ስለዚህ እሱን እንመልሳለን ጾም እንደሚገባ። ከዛ ባሻገር ሰሞነ ሕማማት ላይ ደግሞ ብዙ አይነት ስርዓቶች ስላሉ እነሱን እንመለከታለን ለማለት ነው። ለዛሬ ያስተማረን እግዚአብሔር አምላክ የተመሰገነ ይሁን። ጾመን ለማበርካት እግዚአብሔር አምላክ ያብቃን። ሰላም ሁኑ።